ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለግንቦት 23 2014 ዓ.ም. ልዩ የሆነውን ትንታኔ ይዘንላችሁ ቀርበናል። ቆይታችሁ እስከ ፍጻሜው ድረስ አይለየን። ከእሾህ የተጠጋች ቁልቋል ዘላለም ስታለቅስ ትኖራለች እንደሚባለው የወያኔ የቀድሞ አመራሮች ሞትና እንግልት ይቅለላቸውና በሕይወት እያሉ ኢሱ እንደዚህም ሲያቃዣቸው እንደነበረ የቅርብ ዓመታት ትውስታ ነው።
ፕሬዚደንት ኢሳያስ።
ፕሬዚደንት ኢሳያስ።
ፕሬዚደንት ኢሳያስ።
ፕሬዚደንት ኢሳያስ።
ፕሬዚደንት ኢሳያስ። ኢሳያስ አፈወርቂ።
ኢሳያስ።
ኢሳያስ።
ፕሬዚደንት ኢሳያስ።
ፕሬዚዳንት ኢሳያስ።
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 ኢሳያስ። ኢሳያስ። ኢሳያስ።
ኢሳያስ።
ኢሳያስ አፈወርቂ።
ኢሳያስ አፈወርቂ።
ኢሳያስ አፈወርቂ ማለት
ኣቶ ኢሳያስ እውን ብኣምሆ ኣቕሚጥዎ እዩ። ጀነራል
ይህ ለዘመናት ሲያባነናቸው የነበረው ሰው ዛሬም ከሞት የተረፉት ቅዥቢ የወያኔ አመራሮች ዳግም ከእንቅልፋቸው እያባነናቸው መሆኑን ሰሞኑን በአንደበታቸው እየተናገሩ ይገኛሉ። ሰውየው ካልደረሱበት የማይደርስባቸው እንጂ ነጋ ጠባ እንደነሱ እንዳበደች ውሻ የሚተናኮስ አይደለም። በመሆኑም ህወሓት አሁን ከኤርትራ ሰራዊት ጋር ውጊያ ማድረጉን እየነገረን ይገኛል። የትግራይ ኃይሎች ባለፉት 2 ቀናት ከጎረቤት የኤርትራ ሰራዊት ጋር አዲስ ውጊያ ማካሄዳቸውን አቶ ጌታቸው ረዳ ገለጹ። የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ በትዊተር ገጻቸው ሰኞ ግንቦት 22 2014 ዓ.ም አመሻሽ ላይ እንዳሉት ባለፈው ቅዳሜና እሁድ ማለትም ግንቦት 20ና 21 ቀን 2014 ዓ.ም የኤርትራ ሰራዊት በሽራሮ በትግራይ ኃይሎች ላይ ጥቃት ከፍቶ ነበር ብሏል። የኢትዮጵያ መንግስት ቃል አቀባይ ለገሰ ቱሉ ተካሄደ ስለተባለው ውጊያ መረጃ እንደሌላቸው ገልጸው ነበረ። ግን የኤርትራ ኃይሎች ጥቃት ሊፈጽሙ የሚችሉበት ሁኔታ የለም በማለት ክሱን ውድቅ አድርገውታል። ለቢቢሲ እንደተናገሩት የኤርትራ ሰራዊት ጥቃት ሊፈጽሙ እንደሚችሉ አመልክተው ህወሓት ለራሳቸው ትንኮሳ ፈጽሞ የሚያሰሙት ክስ ሊሆን ይችላልም ብሏል። አቶ ጌታቸው በትዊተር ላይ ጨምሮ ቅዳሜና እሁድ ተከሰተ ካሉት ወታደራዊ ግጭት በተጨማሪ ከ4 ቀናት በፊት ማለትም ግንቦት 16 2014 ዓ.ም የኤርትራ 57ኛና 21ኛ ክፍለ ጦር ወደ ትግራይ ክልል ጥቃት ሰንዝሮ እንደነበረና አዲዋላ በተባለ አካባቢ የትግራይ ኃይሎች ይህንን ጥቃት እንደመከቱም ገልጸዋል። በጦርነቱ የትግራይ ኃይሎች መልሶ ማጥቃት መፈጸማቸውንና አቶ ጌታቸው በቁጥር የጠቀሷቸው የኤርትራ ወታደሮች መገደላቸውንና መቁሰላቸውንም እንዲሁም በርካታ ያሏቸው የጦር መሳሪያዎች መማረክ እንደቻሉ አያይዘው ገልጸዋል። የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትር ዶክተር ለገሰ ቱሉ በሰጡት ምላሽ እንደተባለው በአሁኑ ጊዜ ከኤርትራ በኩል ጦርነት ይከፈታል የሚል እምነት የለንም በማለት የተከሰተ ነገር ካለም አጣርቶ መረጃ እንደሚሰጡ ለቢቢሲ የዜና አገልግሎት ገልጸዋል። ዶክተር ለገሰ ቱሉ ጨምሮም የህወሓት ኃይሎች ለጦርነት እየተዘጋጁ መሆናቸውን ጠቅሰው ለዚህ እንዲያመቻቸው ምናልባት በኤርትራ ኃይሎች ላይ ትንኮሳ ፈጽሞ ከኤርትራ በኩል ምላሽ ተሰጥቷቸው ሊሆን ይችላል ሲሉ ግምታቸውን አስቀምጠዋል። አቶ ጌታቸው በትዊታቸው ላይ የኤርትራ ኃይሎች ቀጠናውን ወደማያባራ ግጭት እየወሰዱት ነው ሲሉ የከሰሱ ሲሆን ይህም ወደ ሰላም ሊደረግ የሚችል ጉዞ የሚያሰናክልም ነው ብሏል። ከኤርትራ በኩል ይህንን ክስ በተመለከተ እስካሁን የተሰጠ ምላሽ የሌለ ሲሆን በተጨማሪ ጦርነቱ ተካሂዷል መባሉን በተመለከተ ከገለልተኛ ወገን ማረጋገጥ አልተቻለም። ከጥቂት ሳምንታት በፊት ኤርትራ ህወሓት ለዳግም ጦርነት በዝግጅት ላይ እንደሆነ በመግለጽ ራሱን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ገልጻ ነበር። ባለፈው መጋቢት ወር ኢትዮጵያ መንግስት ለሰብአዊ እርዳታ አቅርቦት አመቺነት ያወጀውን የተኩስ አቁም የህወሓት መሪዎች ከተቀበሉት በኋላ የጎላ ወታደራዊ ግጭት ሳይከሰት መቆየቱም ይታወሳል። ነገር ግን ከሚያዝያ ወር ወዲህ የትግራይ ክልል ከኤርትራ ጋር በሚዋሰንበት አካባቢ ውጥረት እንዳለ ሲነገር የቆየ ሲሆን አልፎ አልፎ የከባድ መሳሪያ ተኩስ ልውውጥ መደረጉንም ተዘግቧል። ሚያዝያ 30 2014 ዓ.ም የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑት አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት ማካሄዱን ታማኝ ምንጮች ለቢቢሲ አክለውም ገልጿል። በወቅቱ ጥቃት የፈጸሙ የተባለው በራማና በባድማ አካባቢ ባለው የኤርትራ ጦር መሆኑን የተነገረ ሲሆን ጥቃቱን ተከትሎ በትግራይ ኃይሎችና በኤርትራ ጦር መካከል የተኩስ ልውውጥ መደረጉንም ተገልጿል። የትግራይ ኃይሎች በኢትዮጵያ ሰራዊት የሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ የተቀሰቀሰው ጦርነት ወደ አማራና አፋር ክልል ተስፋፍቶ ለወራት የቆዩ ሲሆን እስካሁን መቋጫም አላገኘም። ከፌዴራል ክልሎች ኃይሎች ጋር ፍጥጫ ውስጥ የሆኑት የህወሓት ኃይሎች መንግስት ሰብአዊ እርዳታ ያለ ገደብ ወደ ትግራይ ክልል እንዲገባ ያወጀው ተኩስ አቁም ተከትሎ ጦርነቶች ጋብ ያሉ ቢመስሉም በድንገት ሊቀሰቀስ ይችላል የሚል ስጋትም አይሏል። የተከበራችሁ የዩቱብ ቻናል ቤተሰቦቻችን፣ ለዛሬ ያዝነው መረጃችን ይህንን ይመስል ነበረ። በሌላ ጊዜ እስከምንገናኝ ድረስ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። ለዛሬው በዚያ በቃን። ቸር እንሰንብት።